እጅግ ቆንጆ ሴቶች ያሏቸው 10 የአፍሪካ ሀገራት። አፍሪካ እጅግ በጣም ብዙ የባህል ስብጥር ያለባት አህጉር ነች። ውበቷም ከዚህ የተለየ አይደለም። መላው አህጉር አፍሪካውያን ሴቶች የሚከበሩበት በአስደናቂ ባህሪያቸው፣ ውበታቸውና በራስ መተማመናቸው የየሀገራቸውን ልዩ ቅርስ ይወክላሉ። 10ኛ፣ ዚምባብዌ። የዚምባብዌ ሴቶች በሚያምር ፈገግታቸው ይታወቃሉ። ለስላሳ ጥቁር ቆዳና አስደናቂ ባህሪያት አላቸው። ውበታቸው የሀገሪቱን የበለጸጉ ወጎች አንጸባራቂ ነው። እንደ ቫኔሳ ሲምባዳ ያሉ የዚምባብዌ የውበት ንግስቶች ዓለም አቀፍ እውቅናንም አግኝተዋል። ይህም የሴቶችን ውበትና በራስ መተማመን ስሜት ጨምሮላቸዋል። የዚምባብዌ ሴቶች የሚለብሱት የባህል ልብስም ብዙውን ጊዜ በቀለማት ያሸበረቀ መጠቅለያ ቀሚስና የራስ ልብስም ያለው ነው። ዘጠነኛ፣ ሞሮኮ። የሞሮኮ ሴቶች ልዩ በሆነው የበርበርና የአረብ የሜዲትራኒያን ተጽዕኖዎች ጎልተው ይታዩባቸዋል። የወይራ ቆዳ ቃናዎቻቸውና ጥቁር ፀጉራቸው፣ የሚማርክ አይኖቻቸው ለየት ያለ ውበትን ሰጥቷቸዋል። ውስብስብ ጌጣጌጦችና የሂና ንቅሳቶችን ጨምሮ የሞሮኮ የውበት ልምዶችና ተፈጥሯዊ ውበታቸውን ማጎልበት የሞሮኮ ሴቶች በአረብ ዓለም የውበት ምልክት እንዲሆኑ ያደርጋቸዋል። ሞሮኮ ደግሞ በልዩ ሁኔታ ለውበት አድናቆት አላቸው። በጣም ብዙም ከትውልድ ወደ ትውልድ የሚተላለፍ የውበት ቆዳ እንክብካቤም አላቸው። የሞሮኮ የሴቶች ባህላዊ አልባሳት፦ ካፍታን ለሞሮካውያን በዓለም ላይ ካሉ ጥንታዊ ባህል አልባሳቶች አንዱ ተደርጎ የሚወሰድ የባህል ልብስ ነው። ሐማሪያ በሰርግ ዝግጅቶች ወቅት ሙሽሮች የሚለብሱት ዙፋን የመሰለ ቀሚስም ነው። የሞሮኮ ልብስ በሀገሪቱ ታሪክ፣ ወጎች፣ ሰዎችና ባህል፣ ሃይማኖት፣ አየር ንብረትን፣ ጂኦግራፊን ተጽዕኖ ይደረግበታል። የተካኑ የእጅ ባለሙያዎች ለእያንዳንዱ ዝርዝር ሁኔታ ትኩረት ሰጥተው ስለሚሰሩ የሞሮኮ በእጅ የተሰራ የባህላዊ አልባሳት ለረጅም ጊዜ የሚቆይና ጊዜ የማይሽረው በመባል ይታወቃል። ስምንተኛ፣ አንጎላ። የአንጎላ ሴቶች በአስደናቂ ውበታቸው ይታወቃሉ። ብዙውን ጊዜ የአትሌቲክስ ሰውነት ያላቸውና የበለጸጉ ጥቁር የቆዳ ቀለም ያላቸው ናቸው። አንጎላ በ2011 የሚስ ዩኒቨርስ ዘውድን የተቀዳጀችው ሊላ ሎፕስን ጨምሮ በዓለም አቀፍ ደረጃ ታዋቂ የሆኑ የውበት ንግስቶችን አፍርታለች። የአንጎላ ሴቶች ውበትና የተስተካከለ የሰውነት አቋምም አላቸው። በዓለም አቀፍ ፋሽን እና ውበት ውድድር ላይ በብዛት ይታያሉ። የአንጎላ ሴቶች የባህል አልባሳት እንደየጎሳና ክልላቸው ይለያያል። ጋምቤ። ጋምቤ ባህላዊ አልባሳት የሴቶች ከተቀጠቀጠ ድንጋይና ከላም እበት ከእጽዋት የተቀመመ የሰናፍጭ ቀለም ያለው ፀጉራቸው ላይ ይነሰንሱታል። ፀጉራቸውን በዶቃ ያጌጠ ሲሆን ሚሳንጋ የሚባል የአንገት ሐብልንም ይለብሳሉ። ያገቡ ሴቶችም የማያወልቁት ቪላንዳ የሚባል የተቆለለ ዶቃ አንገት ሐብል ያደርጋሉ። ሙጋምብ። የሙጋምብ ሴቶች የተለያዩ ልብሶችን ለብሰው ጭንቅላታቸውን በጌጣጌጥ ይሸፍናሉ። ወጣት ሴቶች ባህላዊ ዝግጅቶች ላይ የአውሮፓ ተጽዕኖ ያደረባቸውን አልባሳት ይለብሳሉ። ሰባተኛ፣ ግብጽ። የግብፃውያን ሴቶች ብዙውን ጊዜ ከሀብታም ታሪካዊ ቅርሶቻቸው ጋር በመያያዝ ጊዜ በማይሽረው ውበታቸው ለረጅም ጊዜ ሲደነቁ ኖረዋል። በጠንካራ የፊት ገጽታቸውና ጥቁር ፀጉር፣ ገላጭ አይኖቻቸው የግብጽ ሴቶች እንደ ክሊዮፓትራ ባሉ ምስሎች የማይጠፋ ጥንታዊ ውበትን ይዘዋል። ውበታቸውም እስከዛሬ ድረስ ዓለምን መማረኩን ቀጥሏል። ያለፈው ማራኪነት ከዘመናዊ ጸጋ ጋር በማዋሃድ ንግስት ኔፌርታሪ ከሁሉም በጣም ቆንጆ በመባል የምትታወቀው በጥንቷ ግብጽ በጣም ከተወዳጇ ንግስቶች አንዷ ነበረች። በ19ኛው ስርወ መንግስት የታላቁ ራምሴስ በመባል የሚታወቀው የራምሴስ ሁለተኛ ሚስትም ነበረች። ስድስተኛ፣ ጋና። የጋና ሴቶች የሚከበሩበት በተፈጥሮ ውበታቸውና በራስ የመተማመን ባህሪያቸው ነው። በደፋርነታቸውና በተስተካከለ የሰውነት ቅርጻቸው ይታወቃሉ። በለስላሳ የቆዳ ቀለማቸው የሚታወቁ ሲሆን የጋና ሴቶች ሁለቱንም ባህላዊና ዘመናዊ ውበትን ይጎናጸፋሉ። የጋና ፋሽን ትዕይንት የሴቶቿን ውበት በዓለም አቀፋዊ ገጽታ ከፍ ለማድረግ ረድቶታል። እነሱ ብዙውን ጊዜ የአፍሪካ ውበት አዝማሚያ ናቸው። አምስተኛ፣ ኬንያ። የኬንያ ሴቶች በቁመታቸው፣ በለስላሳ አካላቸውና በሚያስደንቅ የተፈጥሮ ባህሪያቸው ይደነቃሉ። በሚያንጸባርቅ ቆዳቸውና ገላጭ አይኖቻቸው የኬንያ ሴቶች አንጋፋና አፍሪካዊ ውበትን ይወክላሉ። እንደ አጁማ ናሴናና ያሉ ሞዴሎች የኬንያን ውበት ወደ ዓለም አቀፍ መድረክ አምጥተውታል። ኬንያ ካንጋ፣ ኪኮይ፣ ማሳይ እና ሹካን ጨምሮ ብዙ የባህል አልባሳት እቃዎችም አሏቸው። ካንጋ እንደ ቀሚስ የሚለበስ የራስ መሸፈኛ ሻውል የሚባል የሚለበስ አራት ማዕዘን ቅርጽ ያለው ጨርቅ ነው። ካንጋው በጥንድ ይለበሳል። አንድ ቁራጭ ለላይኛው አካልና አንዱ ለቀሚስ። ካንጋው በምስራቅ አፍሪካ ታዋቂ የሆነ የባህል ዕቃ ሲሆን በሁሉም እድሜና ጾታ ኢኮኖሚ ደረጃ ላይ ባሉ ሰዎች የሚለበስ ነው። አራተኛ፣ ናይጄሪያ። የናይጄሪያ ሴቶች የሚታወቁት በሚያምር ውበትና ፋሽን ወደፊት style ነው። የናይጄሪያ ሴቶች የሚያምር ጥቁረትና የሚያብረቀርቅ ቆዳና በተስተካከለ አቋማቸው ይከበራሉ። በመልካቸውም ብቻ ሳይሆን በራስ መተማመን ስሜትና ጠንካራ መገኘትም ጭምር አላቸው። እንደ ጄኔቪቭ ናናጆ ያሉ ሞዴሎች የናይጄሪያ ውበትን ወደ ዓለም አቀፍ ታዋቂነት ለማምጣት ረድተዋል። በተለይም በሀገሪቱ የበለጸገው የኖሊውድ የፊልም ኢንዱስትሪ የናይጄሪያን ባህልና ቋንቋ ውበቷን ለማስተዋወቅ ከፍተኛ አስተዋጽኦ አድርጓል። የናይጄሪያ ሴቶች ብዙውን ጊዜ ቆንጆና ቆንጆ ሆነው ይታያሉ። በጎሳ ልዩነት የናይጄሪያ ሴቶች የተለያየ መልክ ያላቸው የፀጉር አያያዛቸውና በአበባ የተንቆጠቆጡ ልብሶቻቸውን በመልበስ ይታወቃሉ። የናይጄሪያ ባህላዊ ልብስ እንደ ክልልና ጾታ ይለያያል። ሶስተኛ፣ ደቡብ አፍሪካ። የተለያየ ዘር ያላቸው ሴቶች የሀገሪቱን ውበት የሚወክሉ የደቡብ አፍሪካ የተለያዩ ህዝቦች የቀስተ ደመና ብሔር ሁኔታን ያንጸባርቃሉ። እንደ ዞዚቢኒ ቱኒዚ ያሉ የደቡብ አፍሪካ ሴቶች በ2019 የሚስ ዩኒቨርስን ዘውድ ተቀዳጅተዋል። የሀገሪቱን አስደናቂ ባህሪያትና የበለጸገ የባህል ቅርስንም አሳይተዋል። የዙሉ ጾሳ ወይም የተቀላቀለ ዝርያ የደቡብ አፍሪካ ሴቶች በራስ መተማመንና ዘይቤን ያንጸባርቃሉ። አምቡኮ ከደቡብ አፍሪካ የባህላዊ አልባሳት የተሰጠ ስም ነው። የሰውነትን ግማሽ የታችኛውን ክፍል የሚሸፍን ረጅም ቀሚስ ነው እና እንዲሁም በዶቃ ያጌጠ ነው። በጭንቅላት ላይም ሴቶቹ ልዩ የሆነ የራስ መጎናጸፊያ የሆነውን ኢቅሄያ ይለብሳሉ። ስብስቡን ለማጠናቀቅ ኢክቶካ የሚባሉ ጥልፍ ካባዎች ወይም ብርድ ልብሶችን ይለብሳሉ። ሁለተኛ፣ ሶማሊያ። የሶማሊያ ሴቶች ስለታም መንጋጋ መስመሮችና ጥልቅ የሆኑ አይኖቻቸውን ጨምሮ በልዩ የፊት ገጽታቸው ይታወቃሉ። ብዙውን ጊዜ ረጅምና ቀጭን ናቸው። የሶማሊያ ሴቶች በአረብና በአፍሪካ መሀል የተዋሃዱ ውበቶችን አጉልተው ያሳያሉ። ተፈጥሯዊ ውበታቸው በዓለም አቀፍ ደረጃ እውቅና ያገኘ ሲሆን በርካታ የሶማሊያ ሞዴሎች፣ ተጽዕኖ ፈጣሪዎች እና በዓለም አቀፍ መድረኮች ላይ አሻራቸውን አሳይተዋል። የሶማሊያ ሴቶች የባህል ልብስ ዲራክ እና ጋርባሳር ይባላል። ዲራክ እንደ chiffon ጅርጅት ወይም ቮይል ካሉ ቀላል ጨርቆች የተሰራ ረጅም ጥርት ያለ ቀሚስ ነው። ጋርባሳር ከዲራክ ስር የሚለበስ ባለቀለም ፖኬት ነው። አንደኛ፣ ኢትዮጵያ። የኢትዮጵያውያን ሴቶች በአፍሪካ ውስጥ በጣም ቆንጆዎች ተብለው በሰፊው ይወሰዳሉ። ከፍ ባለ አፍንጫቸውና የ almond ቅርጽ ባለው አይናቸው፣ ለስላሳ የቆዳ ቀለምና የሚታወቁበት ኢትዮጵያውያን ሴቶች ብዙ ጊዜ ልዩ የሆነ የአፍሪካና የመካከለኛው ምስራቅ ባህሪ አላቸው። ሱፐር ሞዴል ሊያ ከበደ የሀገሪቱን ንጉሳዊና ዘመን የማይሽረው ማራኪነትን የሚወክል የኢትዮጵያ ዓለም አቀፍ ውበት አንዱ ምሳሌ ነው። ኢትዮጵያ በሴቶቿ ውበት ትታወቃለች። ብዙውን ጊዜ የተዋቡና የተዋቡ ኢትዮጵያውያን ሴቶች በልዩነት የሚታወቁት በሚያምር ጠይም ቆዳ ቀለማቸውና የሚያምር ነጭ ፈትል ልብሳቸው ይታወቃሉ። ኢትዮጵያ ውስጥ በተለምዶ የሚለበሱት ቀሚሶች አበሻ ልብስ በመባል ይጠራሉ። ትርጉሙም የኢትዮጵያ ልብስ እንደማለት ነው። ራሳቸው ሴቶቹ በእጃቸው ፈትለው የሚያዘጋጁት ልብስ ነው። ከኢትዮጵያውያን ሴቶች classic ውበት ጀምሮ እስከ ደቡብ አፍሪካ ሴቶች ዘመናዊ ውበት ድረስ የአፍሪካ ሀገራትን የሚያስደንቅ ሁኔታ አካላዊ ገጽታና ባህል ቅርጽ ልዩነት አላቸው። እነዚህ ሀገራት አካላዊ ውበትን ብቻ ሳይሆን በአህጉሪቱ ያሉ አፍሪካውያን ሴቶች የሚገልጹበትን ጥንካሬ፣ ጽናትና በራስ መተማመንን ያሳያሉ። Like፣ share፣ comment ማድረጋችሁን አትርሱ። Subscribe ማድረጋችሁንም እንዲሁ። ሀበናብ።